የእግዚአብሔር ብሩካን በሩቅም በቅርብም ያላችሁ የጌታ ኢየሱስ ክርስቶስ ልጆች በጌታ በኢየሱስ ክርስቶስም ሰላምና ጸጋ የጌታችን ምሕረት ባለጸግነት ከሁላችሁ ጋር ይሁን። እኔ ወንድማችሁ Apostle በርናባስ ነኝ። ተከታታይ በዚህ ሚዲያ እያየን ያለነው መንፈሳዊ መና አለ። እሱን መና ዛሬ እንጀምራለን። ጌታ እግዚአብሔር የተባረከ ይሁን። ዛሬ የምናየው መንገድን ፍለጋ፣ መንገድን ፍለጋ። ይሄ መልእክት ዛሬ ሌሊት በተለይ ልብን አርዶ እየገባ የጌታ ሐሳብ ነው። በጥሞና እንድትከታተሉ፣ ከኔ ጋር መንገድ እንድትፈልጉ፣ እንደ አባቶቻችን የአባቶቻችን መንገድ እንድትፈልጉ ላበረታታችሁ ፈልጋለሁ። ዘጸአት ምዕራፍ 33 ቁጥር 12 እና 13 አንብና እንቀጥላለን። ሙሴም እግዚአብሔርን እነሆ ይህን ሕዝብ አውጣ ትለኛለህ፣ ከእኔ ጋር የምትልከውን አላስታወቀኝም። አንተም በስሜ አወኩህ፣ ደግሞም በፊቴ ሞገስ አገኘ አልኸኝ። አሁንም በፊቴ ሞገስ አግኝቼ እንደሆነ አውቅ ዘንድ በፊቴ ሞገስ አግኝ ዘንድ መንገድን እባክህ አሳየኝ፣ ይህ ሕዝብ ሕዝቤ እንደሆነ እወቅ ይላል። መንገድን እባክህ አሳየኝ። ሙሴ የጠየቀ ያለው መንገድ የተኛው ነው? ከግብፅ ወደ ከነዓን የሚያደርሰው መንገድ ነው? አዎ፣ ይሄን ልመና የለመነ ያለ፣ ይሄን ጸሎት የጸለየ ያለ ሙሴ፣ ይሄን እግዚአብሔርን የጠየቀ ያለው ከግብፅ ወደ ከነዓን የመጣ በምድረ በዳ ውስጥ ነው። የእስራኤል ሕዝብን ወደ ከነዓን ያስጓዘ ነው። በምድረ በዳ ውስጥ ነው። ሙሴ እባክህ አቤቱ እባክህ መንገድህን አሳየኝ ይላል። የትኛ መንገድ ነው ሙሴ የጠየቀ ያለው? ከግብፅ ከነዓን የሚያደርሰው መንገድ ነው? አይደለም። እሱን መንገድማ ኦባም የተባለ የሚስቱ ወንድም ከፊቱ 3 ቀን ቀድሞ የወጣ መንገዱን ያሳየው ነበር። ዘኍልቍ ምዕራፍ 11 ቁጥር 29 ጀምራችሁ ስታዩ ሙሴ የለመነ ያላት መንገድ የቷ ናት? አባቶቹ የሄዱባት መንገድ ነው የለመነ ያለው። ሙሴ የለመነ ያለው መንገድ ሄኖክ የሄደባትን መንገድ፣ ሄኖክ ሄዶበት አካሄዱን ከእግዚአብሔር ጋር አድርገው ሞትን እንዳይ የተወሰደባት መንገድ ነው የለመነ ያለው። ሙሴ የለመነ ያላት መንገድ ኖህ የሄደባትን መንገድ ነው። ምንድናት ይቺ መንገድ? ዘፍጥረት ምዕራፍ 5 ቁጥር 22 እና 24 ላይ ስታዩ ሄኖክም አካሄድን ከእግዚአብሔር ጋር አደረገ፣ ሞትን እንዳይ ተወሰደ ይላል። ሄኖክ አካሄድን ከእግዚአብሔር ጋር አደረገ፣ ስለዚህ ሞትን እንዳይ ተወሰደ ይላል። ከሱ ቀደም ያሉት፣ ከሱ የቀደሙትም ከሱ ኋላ ያሉትም ሰዎች ሄዷል። ይሄን መንገድ ፍለጋ ሄዷል። ሄኖክ እንዴት እንዳገኛት ነው ሙሴ። ሄኖክ አባት ሄኖክ የሄደባትን መንገድ አሳየኝ ነው ያለ ያለው። ኖህ የሄደባትን መንገድ ነው የጠየቀ ያለው። ዘፍጥረት ምዕራፍ 6 ቁጥር 9 ላይ የኖህ ትውልድ ይህ ነው ካለ በኋላ ኖህም በትውልድ ጻድቅ ፍጹምም ሰው ነበር፣ ኖህ አካሄዱን ከእግዚአብሔር ጋር አደረገ ይላል። አያችሁ፣ አካሄዱን ከእግዚአብሔር ጋር አደረገ ይላል። ሰለሞን በምሳሌ መጽሐፉ ላይ ሲናገር የሰው ልብ መንገዱን ያዘጋጃል፣ እግዚአብሔር ግን አካሄድን ያቀናል ይላል። መንገድና አካሄድ የሚሉ ነገሮች የተያያዙ ነገሮች ናቸው። ሙሴ ታዲያ ምንድን ነው የለመነ ያለው? አቤቱ እባክህ መንገድህን አሳየኝ። ይች መንገድ ምንድን ናት? የምትገኘውስ የት ነው? ሄኖክ እንዴት ነው ያገኛት? ኖህ እንዴት ነው ያገኛት? እችን መንገድ እንድንፈልግ መጽሐፍ ቅዱስ አበክሮ ይነግራል። ትንቢተ ኤርምያስ ምዕራፍ 16 16 ላይ እግዚአብሔር እንዲህ ይላል፣ በመንገድ ላይ ቁሙ ተመልከቱ፣ በመንገድ ላይ ቁሙ ተመልከቱ፣ የቀደመችውን መንገድ ጠይቁ፣ መልካሚቱ መንገድ ወዴት እንደሆነች እወቁ፣ በእርሷም ላይ ሂዱ፣ ለነፍሳችሁ እረፍት ታገኛላችሁ። እነርሱ ግን አልሄድባትም አሉኝ ይላል። ልብ አድርጉ፣ እዚህ ጋር ኤርሚያስ የሚለውን ተመልከቱ። በመንገዱ ላይ ቁሙ፣ በመንገዲቷ ላይ ቁሙ። በመጀመሪያ አቋቋማችሁን በመንገዷ ላይ አድርጉ፣ የቀደመችውንም መንገድ ጠይቁ፣ መልካሚቱ መንገድ ወዴት እንደሆነች ፈልጉ። አያችሁ፣ ወዴት እንደሆነች ፈልጉ፣ በእርሷ ላይ ሂዱ ይላል። ምንድናት እሷ መንገድ? ሙሴ የለመናት ያላት መንገድ ምንድናት? አባቶቹ የሄዱባት መንገድ ምንድናት? ሄኖክ የተራመደባት መንገድ ምንድናት? ሙሴ የጠየቃት ያላት ሄኖክ የሄደባት መንገድ፣ ኖህ የሄደባት መንገድ ነው። አባቶቹ የሄዱባትን መንገድ ይጠይቃል። ወንድሞቼና እህቶቼ፣ አንድ ነገር ቆም ብላችሁ እንድታዩ፣ ቆም ብላችሁ እንድታስተውሉ እፈልጋለሁ። መጽሐፍ ቅዱስ አንድ የሚናገረው ነገር አለ። ከረጅም ጊዜ በፊት አንድ መጽሐፍ አነብ ነበር። የቅዱሳን መስዋዕትነት የሆነ ካታኮምቦ የሚባል መጽሐፍ አነብ ነበር። መጽሐፉ መግቢያ ላይ ስታነቡት መንገድ ሁሉ ወደ ሮም ያስገባል ይላል። መንገድ ሁሉ ወደ ሮም ያስገባል ይላል። ልብ አድርጉ። አሁን አባታችሁ ሙሴ እባክህ መንገድን አሳየኝ። ይሄ እግዚአብሔር ከሱ ጋር ያለ፣ አዎ ሞገስ ሰጥቻለሁ ያለ፣ አዎ እግዚአብሔር አፍ ለአፍ እያወራ ይህ ሰው የሚጠይቃት መንገድ ምንድናት? እሷን መንገድ እንድታዩ እፈልጋለሁ። አንደኛ ሙሴ የጠየቃት ያላት መንገድ እኔ መጽሐፍቴን ሲመራመር በጌታ ፊትም በብርቱ ሲጮህ በብርቱ ሲጠየቅ ምንድናት እቺ መንገድ? ሙሴ የጠየቃት መንገድ ምንድናት? ሄኖክ የሄደባት መንገድ ምንድናት? ኖህ የሄደባት መንገድ ምንድናት ብዬ ጌታዬን ስጠይቅ የሄኖክን ልብ ሐሳቡ ምን ይሁን ስል የኖህም ልብ ሐሳቡ ምን ይሁን፣ እግዚአብሔር ከትውልድ መካከል የወደደው አካሄዱ ከእግዚአብሔር ጋር የሄደው ሙሴሳ እነዚህን እንዴት አግኝቶ ፈለጋት? እኔም እንደ አማኝ እንዲህ ብዬ ጌታን ስጠይቅ ጌታ መንፈስ ቅዱስ በልቤ ያስገባው ያስተመረኝ፣ ስለዚች መንገድ ያስተመረኝ፣ ለመንገዲቷ የሰየመው ስያሜ ይሄ ነው። ይህች መንገድ ቅንነት ናት። ቅንነት ስንል በጣም ቀላል በቀላል አማርኛ በእኛ በኢትዮጵያ የቋንቋ አራት single ፊደል የሆነች ቀላል አማርኛ ናት። ግን መጽሐፍ ቅዱስ ሲናገር ቅንነት እጅግ ኃይለኛ፣ ቅንነት እጅግ ጥልቅ ምስጢር ያላት፣ ቅንነት እጅግ ምስጢር ነገር የተሸከመች ነገር እንደሆነች በግልጽ ያስተምራል። በዚህ በመጽሐፍ ቅዱሳችን ውስጥ 52 ጊዜ ተጠቅሳለች። ቅንነት፣ ቅኖች፣ ቅንነት፣ ቅኖች የሚል ኢሳይያስ 62 ቁጥር 7 ላይ የጻድቃን መንገድ ቅን ናት፣ የጻድቃን መንገድ ቅን ናት፣ አንተ ቅን የሆነ የጻድቃንን መንገድ ታቀናለህ ይላል። የጻድቃን መንገድ ቅን ናት። ጻድቃን የሚራመድበት ጻድቅ የሆነው እግዚአብሔር የተራመደባት መንገድ ናት። ልብ አድርጉ። ምንድነው ኢሳይያስ የተናገረን ያለው? የጻድቃን መንገድ ቅን ናት ካለ በኋላ ጻድቅ የሆነ አንተ የጻድቅን መንገድ ታቀናለህ፣ የቅኖችን መንገድ ታቀናለህ ይላል ዳዊት። ስለዚህ ነው መዝሙር 25 ቁጥር 4 ላይ አቤቱ መንገድን አመልክተኝ፣ አቤቱ መንገድህን አመልክተኝ፣ ፍለጋዬንም አስተምረኝ። አቤቱ መንገድን አመልክተኝ፣ ፍለጋዬንም አስተምረኝ። አያችሁ፣ አቤቱ መንገድህን አመልክተኝ፣ አሳየኝ፣ ፍለጋዬን አስተምረኝ፣ ስትራመድ አስተምረኝ፣ ስትሄድ አስተምረኝ፣ መንገድህን አመልክተኝ ይላል ዳዊት። አመልክተኝ የምትለው መንገድ የቷ ናት? ቅንነት ናት። ቅንነት። አንድ ሁለት ዋና ዋና ነገር ስለ ቅንነት እንመልከት። ቅንነት ምንድን ነው የምታደርገው? ለምንድን ነው ሙሴ ቅንነትን የፈለገው? ቅን መንገድ ለምን ተመኘ? ሄኖክ ቅን መንገድ ለምን ተመኘ? ኖህ ቅን መንገድ ለምን ተመኘ? ዳዊት ለምን ቅን መንገድ ተመኘ? እንደ ልቤ የተባለ የልቤ ሰው የተባለ ዳዊት ለምንድን ነው ቅን መንገድ የተመኙ? አባቶቻችን ይችን መንገድ ለምን ተመኙ? ስለ ቅንነት ለምን ሰበኩ? ለምን አወሩ?
በዚህ ዘመን የደረሰን እኛ፣ በዚህ ዘመን ፍጻሜ የደረሰን እኛ ሴቶችና ወንዶች የእግዚአብሔር ልጆች አንድ ትልቅ ነገር ልምከራችሁ። ክርስትና አይደለም ዋና target ኡ፣ ከእግዚአብሔር ጋር የመሆን target ኡ ክርስትና አይደለም። ከእግዚአብሔር ጋር የመሆን target ኡ ሃይማኖት አይደለም። ከእግዚአብሔር ጋር የመሆን target ኡ መተንበይ አይደለም፣ ማስተማርም አይደለም። ጌታ ኢየሱስ ተናገረ፣ ጨረሰው። ጌታ ሆይ፣ ጌታ ሆይ፣ በስምህ ትንቢት ተናግረናል፣ በስምህ አስተምረናል ይላሉ። እውነት እውነት እላችኋለሁ አላውቋችሁም እላችኋለሁ አለ። ወረድ ብለው ቅንነት የላቸውም ነው። ቅንነት ስለሌላቸው ነው። ታዲያ ምንድናት ምስጢሩ? ቅን የምትባል ነገር ምስጢሯ ምንድናት? አንደኛ ቅንነት ፊቱን ታያለች። ያለ ቅንነት እግዚአብሔርን ፊት ማየት አትችሉም። ስለ እግዚአብሔር ልታውቁ ትችላላችሁ። ስለ እግዚአብሔር ልታውቁ ትችላላችሁ። ስለ እግዚአብሔር ቃል ልታውቁ ትችላላችሁ። እግዚአብሔርን ቃል ልትናገሩ ትችላላችሁ። ልትሰብኩ ትችላላችሁ። ችግር የለም። እግዚአብሔር ቃል ራሱ እግዚአብሔርም ሰብኮታል፣ ጌታም ሰብኮታል፣ የጌታ መልአክም ሰብኮታል። ልብ አድርጉ። የሰው ልጆችም ሰብኮታል። እየተሰበከ ይሄዳል። እየተሰበከ ሁሉ ይሄዳል። ልብ አድርጉ፣ በደንብ አድርጋችሁ አስተውሉ። ግን የእግዚአብሔርን ፊት ያዩና የሚያዩ ቅን የሆኑ ሰዎች ናቸው። በቅንነታቸው እግዚአብሔር ራሱ የመሰከረላቸው ሰዎች ናቸው። እነዚህ ቅንነት ፊቱን ታያለች። ዳዊት የተናገረውን ጳውሎስ ደገመው፣ ማነው ጴጥሮስ ደገመው። ሐዋርያ ሥራ ምዕራፍ 2 ቁጥር 28 ላይ የሕይወት መንገድ አስታወከኝ፣ ከፊትህ ጋር ደስታን ትሞላኛለህ። የሕይወት መንገድ አስታወከኝ፣ ከፊትህ ጋር ደስታ ትሞላኛለህ። ይህን የተናገረው ዳዊት ነው። የቱ ጋር? መዝሙር 16 11 ላይ። ጴጥሮስ በስብከቱ መጀመሪያ ገና በስብከቱ ማለዳ እችን ቃል ጠቀሰ። ቅንነቱን የፊቱን ብርሃን ጠቀሰ። መዝሙር 16 11 የሕይወት መንገድ አሳየኝ፣ ከፊትህ ጋር ደስታን አጠገብከኝ፣ በቀኝ የዘላለም ፍስሐ አለ። ልብ አድርጉ። በቀኝ የዘላለም ፍስሐ አለ። የሕይወትን መንገድ አሳየኸኝ። የህይወት መንገድ ምንድናት? የህይወት መንገድ ቅንነት። ቅንነት እግዚአብሔር ጻድቅ ነውና ጽድቅን ይወዳል፣ ቅንነት ግን ፊቱን ታየዋለች። ቅንነት ግን ፊቱን ታያለች። መዝሙር 11 ቁጥር 7። እግዚአብሔር ጻድቅ ነው፣ ጽድቅን ይወዳል። አዎ ጻድቅ ነው፣ ጽድቅን ይወዳል። ጻድቅ ሁሉ ፊቱን ያያል ማለት አይደለም። ቅንነት ናት ፊቱን የምታየው ነው የሚለው። ወንድሞችና እህቶች በደንብ አድርጋችሁ ተረዱን። ግድ የለም። እግዚአብሔር ጻድቅ ነው፣ ጽድቅን ይወዳል። ቅንነት ግን ፊቱን ታያለች። የእግዚአብሔር ፊት በጽድቃችሁ ልታዩ አትችሉም። በልዩ ክህሎታችሁ ልታዩ አትችሉም። በወረደባችሁ ጸጋ ብዛት ልታዩ አትችሉም። ከሰማይ እሳት ልታወርዱ ትችላላችሁ። በመላእክት ልሳን ልትናገሩ ትችላላችሁ። ከልዩ ፍጥረት ጋር ውሏችሁ ሊሆን ይችላል። ፊቱን ግን የሚያዩ ቅኖች ናቸው። አሜን። ይህ መንፈስ ያግኛችሁ። ቅን የሆነው እግዚአብሔር ቅንነትን ይስጣችሁ። ጌታ ኢየሱስ እንዲህ ብሎ አስተመረ። ልበ ንጹሖች ብፁዕ ናቸው እግዚአብሔርን ያዩታልና። ልበ ቅኖች ብፁዓን ናቸው እግዚአብሔርን ያዩታልና። ወንድሜ ልብህን ታውቀዋለህ? እናቴ፣ አባቶቼ፣ እህቶቼ፣ በዕድሜም ከፍ ያልኳችሁ ልጆቼ ልባችሁን ታውቃላችሁ? ቅን ልብ ነው ያላችሁ? መጽሐፍ ቅዱስ ልብን በአራት አካፍሎ ነው የሚያስቀምጠው። አንደኛ ጠማማው ልብ፣ ጠማማው ሐከተኛ ተንኮለኛ ልብ ብሎ ያስቀምጣል። ሁለተኛ ፈሪ ልብ፣ ፈሪ ልብ። እነዚህ እንዲደፋፍሩ መጽሐፍ ቅዱስ ያስተምራል። ፈሪ ልብ ያላችሁን አደፋፍሩ ይላል።
ልብ አድርጉ። ሶስተኛ አመፀኛ ልብ፣ አመፀኛ ልብ፣ ይሄ የዲያብሎስ ልብ። አራተኛ ቅን ልብ፣ ትሁት ልብ፣ በክርስቶስ ውስጥ የነበረው ልብ። ስለዚህ ልበ ንጹሖች እግዚአብሔርን ያዩታል። ማቴዎስ 5 ቁጥር 8 ላይ ልባችሁን ፈትሻችኋል? እየፈተሻችሁ ነው? ከኔ ጋር ናችሁ። እኔ ያልኳችሁ በመግቢያ ላይ ሌሊት በእንባ ይህን ክፍል አንብ ነበር፣ ልብንም እፈትሽ ነበር። በልባቸው ቅንነት ያመለጡ ብዙ ናቸው። ከልባቸው ክፋት የተነሳ የጠፉ ብዙዎች ናቸው። መዝሙር 11 ቁጥር 2 እስከ 4 ያሉን እንዲህ ይላል፣ ለቅኖች ብርሃን በጨለማ ወጣ፣ መሐሪና ይቅር ባይ ጻድቅም ነው። ለቅኖች ብርሃን በጨለማ ወጣ። የተኛ ጨለማ የተኛ ብርሃን ነው። ጨለማ የሚለው ይሄን ጉዞ ነው አይደለም፣ አይደለም። ለቅኖች ብርሃን ወጣ። ለቅኖች ብርሃን በጨለማ ወጣ። ቅንነት ፊቱን ታያለች፣ ብርሃኑን ታያለች። መዝሙር 97:11። እኔ ጥቅስ ወዳለሁ፣ እግዚአብሔር ቃል ወዳለሁ። ያንዳንዱን በእግዚአብሔር ቃል ማውራት ስለሚፈልግ ነው ማበዛው። ብርሃን ለጻድቅ ደስታም ለልበ ቅኖች ወጣ። ብርሃን ለጻድቅ ደስታ ግን ለልበ ቅኖች። ብርሃን ለጻድቃን ደስታ ግን ለልበ ቅኖች ወጣ። ክብር ለእግዚአብሔር ይሁን። ሁለተኛ ቅንነት ምንድን ናት? ሙሴ ለምን አጥብቆ ፈለጋት? ለምን ፈለጋት? አባቱ ሄኖክ በእሷ ሂደው አካሄድን በዚህ አድርገው ሞትን እንዳይ ተወስቷል። አባቱ ኖህ እችን መንገድ አግኝተው ተመስክሮለት ሂደዋል። ልብ አድርጎ እሱ እችን መንገድ ነው ለማግኘት ፍለጋ ላይ ያለው፣ እየጮኸ ያለው። ሁለተኛ ምንድናት እቺ መንገድ? ቅንነት ናት ብያለሁ። ሁለተኛ ቅንነት በዘመናቸው ሁሉ ከመልካም ነገር ታጠግባለች። ቅኖች በየትኛውም ዘመን ሁሉ ጠግበው ያድራሉ። የተሰወረ መና ይዘጋጅላቸዋል። ከትውልድ ልብ የተሰወረው የእግዚአብሔር ሐሳብ ይዘጋጅላቸዋል። ስለዚህ ነው ሙሴ 40 ቀንና 40 ሌሊት በተራራ የእግዚአብሔር እንጀራ አብሮ በላ። ክብር ለእግዚአብሔር ይሁን። ሄኖክ ተወሰደ፣ ወዴት እንደሄደም አልተገኘም። አካሄዱን ከእግዚአብሔር ጋር አድርጓልና። ወንድሞቼ፣ እህቶቼ፣ የእግዚአብሔር ቤተሰቦች አካሄዳችሁን እንዴት ታያላችሁ? ይልቅንስ አብቅቷል። በአበቃ ጊዜ ላይ ነው ያለነው። ዛሬ እግሮቻችሁን እንድታጥቡ፣ ጫማዎቻችሁን እንድታጸዱ፣ ወገባችሁን እንድታጥቁ፣ ወደ ቅንነት እንድትመለሱ ላበረታታችሁ ፈልጋለሁ። ቅኖች በዘመናት ሁሉ በእግዚአብሔር ጠግበው ይኖራሉና። መዝሙር 84 ቁጥር 11 ላይ እግዚአብሔር አምላክ ምሕረትና እውነትን ስለወደደ ሞገስና ክብርን ይሰጣል። እግዚአብሔር በቅንነት የሚሄዱትን ከመልካም ነገር አያሳጣቸውም። እግዚአብሔር በቅንነት የሚሄዱትን ከመልካም ነገር አያሳጣቸውም። ስለዚህ ነው በቅንነት የሄዱ ሰዎች መላእክት ይመግባቸው ነበር። እዚህ ምድር ላይ ሰው ያልበላውን እንጀራ በልቷል። ሰው ያልጠጣውን ውሃ ጠጥቷል። የመላእክት እንጀራ በልቷል። እነዚህ ሰዎች ቅኖች ናቸው። ከመልካም ነገር ጠግበዋል። በረሃብ ዘመን ጠግበው አድረዋል። በጦርነት ዘመን ተከለዋል። በፍርሃት ዘመን በድፍረት አልፈዋል። ትውልዳቸው ተባርኳል። ቅንነት ትውልዳችሁን ለበረከት ታድርጋለች። መዝሙር 112 ቁጥር 2 ላይ ትውልድን ለባርኮት እንደምታደርግ መጽሐፍ ቅዱስ ይናገራል። ዘሩ በምድር ላይ ኃያል ይሆናል፣ የቅኖች ትውልድ ትባረካለች።
ዘሩ በምድር ላይ ኃያል ይሆናል። የቅኖች ትውልድ ትባረካለች። አያችሁ የኖህ ትውልድ፣ አያችሁ የሄኖክ ትውልድ፣ አያችሁ የአብርሃም ዘር፣ አያችሁ የያዕቆብ ትውልድ። እነዚህ ሰዎች በሙሉ ሲፈተሽ ቅን ናቸው። ትውልዳችሁን ተመልከቱ። Still now ዛሬም ተመልከቱ። የያዕቆብ ልጆችን ተመልከቱ። ሕዝበ እስራኤልን ተመልከቱ። ተመልከቱ። በዘንዶ አፍ ውስጥ ያሉ ጥርሶች ናቸው። ተመልከቱ። ጠግቦ ያድራሉ፣ ተከልሎ ያድራሉ። ጥቂት አያችሁ፣ በተለይ ኢትዮጵያውያን ኤርትራውያን ወንድሞች እና እህቶቼ፣ እስራኤል ኢትዮጵያን እንኳ አታይ የህዝብ ብዛቷ አገሯ እኛ እንደምንኖርባት ምድር እንደ ኢትዮጵያ አይደለችም፣ ለምለምም አይደለችም፣ በወንዝ የጠገበችም አይደለችም። አዎ በእርግጥ ወደ አራት ወንዞች አሏት። ከዛ ውስጥ ግን አላት ተብሎ የምትጠቀመው ዮርዳኖስ ናት። ሌላውን ተውትና አሻውና ኮረብታ፣ ኮረብታና ተራራ አገር ናት። ዓለምን ዛሬ የምትመግበው በወይን እስራኤል ናት። ልብ አድርጉ። ምን ይመስላችኋል? አባቶቻቸው ቅን ስለነበር ተባረኩ። እነሱ ምድርን ወረሱ፣ በዙሪያ ያሉትን ሁሉ አንበረከኩ። ያሁን ዛሬ የምናየው ነገር ነው። ዓለም የፈለገችውን ታወራለች። ሰዎች የፈለጉትን ያወራል። እስራኤል ላይ አትጠራጠሩ። ከመግዛት ወዳላ አትልም፣ ከማሸነፍ ወዳላ አትልም። ይህች እስራኤል አይደለም አባቶቻቸው በቅንነት በእግዚአብሔር ፊት ሄደዋልና፣ እግዚአብሔር ቃል እንዲህ ብለዋልና ዘሩ በምድር ላይ ኃያል ይሆናል። ቅኖች ወይ ዘሮቻቸው በምድር ላይ ኃያል። ቅንነት የምትፈልገው ለአንተ ብቻ አይደለም የኔ ወንድም፣ ለአንቺ ብቻ አይደለም እህቴ፣ አይደለም። ጠማሞች ከምድር ላይ ይጠፋሉ። ልበ ጠማሞች ይጠፋሉ። ኃጢያን መታሰቢያ በምድር ላይ የለም። ጻድቅን ምድርን ይወርሳሉ። መጽሐፍ እንደሚናገር የቅን ትውልድ የቅን ዘር ኃያላን ይሆናል። ልጆቻቸው ብርቱ ይሆናል። ዛሬ የእስራኤል ልጆች በጥበብ የማይደረሱ፣ በቴክኖሎጂ የማይደረሱ፣ በጦር ስልት የማይደረሱ፣ በሲአይኤ የማይደረሱ፣ ከኢያሱ ጀምሮ በስላላ የማይደረሱ አይደረሱም። ለዓለም እንቆቅልሽ፣ ለምድር እንቆቅልሽ ናቸው አይሁዶች። ለምን? አባቶቻቸው በቅንነት በእግዚአብሔር ፊት ተራምዷልና። ለአባቶቻቸው እንዲህ ተባለ፣ ዘሩ በምድር ላይ ኃያል ይሆናል፣ የቅኖች ትውልድ ትባረካለች። ክብርና ባለጠግነት በቤቱ ነው። ክብርና ባለጸግነት በቤቱ ነው። እስኪ ሂዱ እዩት። የተኛ ሀገር ናት በቴክኖሎጂ እስራኤል ጋር እየደረሰችው? አያችሁ፣ አሜሪካ፣ ቻይና፣ ኦሬቱ 52 state አላት አሜሪካ። እስራኤል ግን የአንዱ state ያህል ናት። ለምን አሜሪካን የምትጎባድድላት ይመስላል? አባቶቻቸው በቅንነት ስለሄዱ ኃያላኖች ናቸው። ጭንቅላታቸው ያልተገኘላቸው፣ በእግዚአብሔር ብርታት የበረቱ፣ የአምላካቸው ዓይን ቀንና ሌሊት የሚመራቸው እንዲህ ብሎ ቃል ገባላቸው። ለአባቶቻቸው ቅንነት አይተው ተሻግራችሁ የምትወርሱ መሬት አለ፣ ምድር አለ። ከግብፅ ምድር እንደነበረ እንደ ግብፅ አይደለችም አለ። እዛ በማስኖ ውሃ እንጀራ ትበሉ ነበር። አሁን ተሻግራችሁ የምትወርሷት መሬት አለ፣ በሰማይ ዝናብ የምትረካ። ሃሌሉያ! በሰማይ ዝናብ የምትረካ። እሱ አይደለም የሚገርመን፣ የአምላካቸው የእግዚአብሔር ዓይን ከዓመቱ መጀመሪያ ጀምሮ እስከ መጨረሻ በእሷ ላይ የሆነች ምድር ብሎ ቃል ገባላቸው። ይኸው ወንድሞችና እህቶቼ ኢትዮጵያዊ፣ ኤርትራውያን፣ አሁንስ ወደ ቃሉ ዞር ብንለስ፣ አሁንስ ወደ ምክሩ ዞር ብንለሳ፣ እኛስ እንደዚህ አለፈን፣ ልጆቻችን እንደዛ ባያልፈስ፣ እስከ ለልጆቻችን ጥለን ብናልፈስ ቅንነትን። የቅን ትውልድ ትባረካለች። ክብርና ባለጠግነት በቤቱ ነው፣ ጽድቁም ለዘላለም ይኖራል። ለቅኖች ብርሃን በጨለማ ወጣ፣ መሐሪና ይቅር ባይ ጻድቅም ነው። ቸር ሰው ይራራል፣ ያበድራል፣ በፍርድም ነገሩን ይፈጽማል። ለዘላለም አይናወጥም። የጻድቅ መታሰቢያ ለዘላለም ይኖራል፣ ከክፉ ጋር አያፍርምና። በእግዚአብሔር በመታመን ልቡ የጸና ነውና። እኔ እንዴት ድንቅ ምክር ነው! አስተውሉ። መዝሙር 112 ከቁጥር 2 እስከ 7 አጥኑ፣ ግድ የለም አጥኑ። ቅን ብትሆን ዘሪ በምድር ላይ ኃያል ይሆናል፣ ኃያል ይሆናል። ያም ብቻ አይደለም፣ ትውልድ ይባረካል፣ ምድር ትባረካለች። ምነው ወንዝ ያለ ከበረከት ማዶ፣ ምነው በልምላሜ የተሞላ ምድር ያለ ከበረከት ማዶ፣ ምነው ወርቅ የተሸከመ ምድር ያለ ከበረከት ማዶ፣ ምነው ነዳጅ ላይ የተኛ ምድር ያለ ከበረከት ማዶ። አይደለም እኛ ኢትዮጵያ ብቻ፣ አፍሪካንን እስቲ ተመልከቱ። ምነው አልማዝ ያለ፣ ምነው እንቁ ያለ፣ ምነው ኦፓል ያለ፣ ምንድነው ከበረከት ማዶ? ምን ይመስላችኋል? ቅንነት ሲጎድል። ወደ ቅንነት እንመለስ። እግዚአብሔር ፊት ማየት እንጀምራለን። ቅኖች፣ ቅንነት የእግዚአብሔርን ፊት ታያለች። ምንድናት እቺ ቅን መንገድ? ራሷ መንገዷ ቅን የተባለች ምንድናት? ላሳጥርላችሁና ቅን ምንድናት? ቅን መንገድ ክርስቶስ ኢየሱስ ራሱ ነው። ራሱን ቅን ነኝ ብሎ ያለው እሱ ነው። ወደ ዘላለም እረፍት የሚያስገባ መንገድ በእርሱ በቀር የሌለው ብቸኛ መንገድ እርሱ ነው። ወደ ዘላለም እረፍት፣ ወደ ዘላለም አገዛዝ፣ ወደ ዘላለም ፍስሐ የሚመራ መንገድ ራሱ ክርስቶስ ኢየሱስ ነው። ሙሴ ልብ አድርጉ፣ ከ300 ዘመን በፊቱ ነው፣ ሶሪ፣ ከ300,000 ዘመን በፊቱ ነው እንዲህ ብሎ ለመነ። አቤቱ እባክህ መንገድን አሳየኝ። ማንን ነው ሙሴ ለመነ ያለው? ቅን የሆነውን እሱም ክርስቶስን አሳየኝ። እሱ መንገድ ነው ወደ ሕይወት የሚያስገባ፣ ሕይወትም መንገድም እሱ ነውና እሱን አሳየኝ ነው ያለ ያለው። አባቱ ሄኖክ አይቶት ነበር። አባቱ ኖህ አይቶት ነበር። አባቱ አብርሃም አይቶት ነበር። መጽሐፍ ሲናገር አብርሃምም አይቶት ነበር። እሱ ከአብርሃም ቀድሞ ነበር፣ ይፈልግ ነበር። ብድረትን ትኩር ብሎ የተመለከተው ከሩቅ እያየው አንተ አሁን የዳሰስከው፣ አንተ የጨበጥከው፣ አንተ ያልተገዛለትን እሱን አስቀድሞ አይቶት ነበር። ስለዚህ አቤቱ እባክህ መንገድህን አሳየኝ። ቅን መንገድ ክርስቶስ ኢየሱስ ነው። ወደ ዘላለም እረፍት የሚያስገባ መንገድ በእርሱ በቀር ሌላ የሌለው ብቸኛ መንገድ እሱ ነው። ዮሐንስ 14:6 ላይ ኢየሱስ እኔ መንገድና እውነት ሕይወት ነኝ፣ በእኔ በቀር ወደ አብ የሚመጣ የለም። በዚህ መጽሐፍ ቅዱስ ውስጥ ከዘፍጥረት እስከ ራእይ ስትሄዱ አንድ፣ ሌላም ደግሞ ሌላ ቅዱሳት መጽሐፍትን ሁሉ ስታዩ አንድ፣ ወደ ቅዱስ ቁርአን ሄዳችሁ ከመጀመሪያ እስከ እንጂል ብትሄዱ አንድ፣ ይህን ቃል የተናገሩ አልነበሩም። ነቢይ መሐመድ ታላቅ ሰው ነው፣ ቅዱስ ሰው ነው። ነቢይ መሐመድ እኔ መንገድ ነኝ ብሎ አያውቅም። እኔ ሕይወት ነኝ አላለም። በእኔ በቀር ወደ አላህ መግባት አትችሉም አላለም። ሊልም አይደፍርም። ሰው ነውና ልኩን ያውቃል።
ቡዲዝሞች አላሉም አላለም፣ ቡዳ አላለም አላለም። ብቸኛ እኔ ነኝ። እኔ በእኔ በቀር ያለ ብቸኛ መንገድ ክርስቶስ ኢየሱስ ነው። የምናግራችሁ ብቸኛ በላይ በሰማይም በታች በምድርም እኔ በምን በእኔነት የተሞላ አንዳችም ከእሱ በቀር የለም የለም። እሱ ጌታ እኔ መንገድና እውነት ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም አለ። አብ ማን ነው? አብ ምንድን ነው? አሁን እዚህ ቦታ ስም አብ የሕይወት ውሃ ነው። የዘላለም እረፍት ያለ አብ ጋ ነው። የዘላለም ምንጭ ያለ አብ ጋ ነው። የዘላለም ርስት ያለ አብ ጋ ነው። አብን መውረስ በአብ ዘንድ ያለውን የራሴ ማድረግ ትሻለህ። ቅን ሁን። ቅንነት ፊቱን ታያለችና። ዘካርያስ 9:9 ላይ ስለ እስራኤል አስቀድሞ ተናግረዋል። እንዲህ አለ፣ አንቺ የጽዮን ልጅ ሆይ እጅግ ደስ ይበልሽ፣ አንቺ የኢየሩሳሌም ልጅ ሆይ እልል በይ፣ እነሆ ንጉሥሽ ጻድቅና አዳኝ ነው፣ ትሑትም ሆኖ በአህያ በአህያይቱ ግልገል በውርንጭላይቱ ላይ ተቀምጦ ወደ አንቺ ይመጣልና፣ ወደ አንቺ ይመጣልና። ገና እሱ ከመምጣቱ ከ500 ክፍለ ዓለም በፊት ዘካርያስ የተናገረ ያለው ትንቢት ነው። ታዲያ በጣም የሚያሳዝን ዘመንን ቆጥሮ እሱ ወደ ገዛ ወገኖቹ መጣ። አልተቀበሉትም፣ አላወቁትም፣ ቅኑን አላወቁትም፣ በልቡ ትሁት የዋህ አላወቁትም፣ የሕይወት ራስን አላወቁትም። ስለዚህ ለተቀበሉት በስሙም ለሚያምኑት ሁሉ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። ልጆች ብቻ ሳይሆን ወራሾች እንዲሆን አደረጋቸው። እሱ ጌታ ታዲያ እናንተ የእግዚአብሔር ልጆች እንዴት መኖርና እንዴት መሄድ እንዳለባቸው ሲያስተምር እንዲህ አለ። ማቴዎስ 11:29 እንዲህ አለ፣ ቀንበሬን በላያችሁ ተሸክሙ ከእኔም ተማሩ፣ እኔ የዋህ በልቤ ትሑት ነኝና ለነፍሳችሁ እረፍት ታገኛላችሁ። እውነተኛ እረፍት ሊሰጥ የሚችል ኢየሱስ ክርስቶስ ብቻ። ሙሴ አቤቱ እባክህ አሳየኝ ያለው መንገድ በልቡ ትሑት ሆኖ ወደ ዘላለም እረፍት የሚመራ መንገድም እውነትም ሕይወትም የሆነው ክርስቶስን ነው። እናንተ እግዚአብሔር ቤተሰቦች በጣም በጣም እርግጠኛ ሆኜ እናገራለሁ። ለመሆኑ ይህችን መንገድ አግኝታችኋል? አዎ እንሰብካለን። እኛ ጴንጤዎች ግን መንገዱን በትክክል አግኝተናል? ግን አውቀነዋል? የተራመድንባት ነው? እንዲህ ብሎ ተናገረ ጌታ ኢየሱስ በምድር ላይ የተመላለሰ የሰው ልጅ ዳግመኛ እስኪመጣ ድረስ ከነዚህ ከእናንተ መካከል ሞትን የማይቀምሱ አሉ አለ። ምንድን ነው እሱ? አዎ እንደ ሄኖክ የሚወሰዱ አሉ ነው። ወዴት እንደሄዱ ማይታወቁ አሉ ነው። እኔ አንድ እውነት ልንገራችሁ፣ ቅንነትን ፈልጉ ታገኛላችሁ። በእሷ ላይ ቁሙ፣ መንገዷን ጠይቁ፣ አባቶቻቸው የሄዱበትን። ሙሴ የጸለየውን ጸሎት እንጸልይ እንጸልይ። አቤቱ እባክህ እኔም ባሪያይ ይህን ቃል የሚሰሙ ሁሉ እንለምናለን። ጌታ ሆይ በአንተ ያልተሰራልን ነገር የለም፣ ሁሉ ተደርጓል። ግን አንዳች ነገር እንለምናለን፣ ቅንነትን እንድትሰጠን። ቅንነትህ አንተ እንደሆነ ተረዳን። ማንነትህ ቅን ነው። ጻድቅ የሆነ አንተ የጻድቅን መንገድ ታቀናለና ሕይወት የሆነ መንገድ የሆነ ወደ ዘላለም እረፍት የምታስገባ የእግዚአብሔር ልጅ ሆይ ዛሬ በኢየሱስ ክርስቶስ ስም እኔን ባገኝበት መጠን፣ ቅዱሳን ልጆችን ባገኝበት መጠን ይህን ድምፅን የሚሰሙትን እንድታገኛቸው፣ ወደ ሕይወት መንገድ እንድትመራቸው በኢየሱስ ክርስቶስ ስም ጸልያለሁ። አቤቱ ስለምትሰማኝ አመሰግናለሁ። በኢየሱስ ክርስቶስ ስም አሜን። ጌታ ይባርካችሁ። ቅንነት ይኑራችሁ። አሜን።